የፍቅር ጥያቄዬን አልተቀበለችኝም በሚል አሲድ በመድፋት በአንዲት ሴት ላይ ጉዳት ያደረሰው ግለሰብ በ14 ዓመት ጽኑ እስራት መቀጣቱን በምስራቅ ጎጃም ዞን የሁለት እጁ እነሴ ወረዳ ፍርድ ቤት አስታወቀ። የፍርድ ቤቱ ሰብሳቢ ዳኛ አቶ አማረ አያሌው ለኢዜአ እንደገለጹት ግለሰቡ በተመሰረተበት ክስ በሰነድና የሰው ማስረጃ ጥፋተኛ ሆኖ በመገኘቱ የፍርድ ውሳኔ ተላልፎበታል። ተበዳይ የጤና ባለሙያ ስትሆን በሁለት እጁ እነሴ ወረዳ ቀራኒዮ በተባለች አነስተኛ የገጠር ከተማ በአንድ ግለሰብ መድኃኒት ቤት ተቀጥራ ትሰራ እንደነበር ገልጸዋል። ግለሰቡ የፍቅር ጥያቄዬን አልተቀበለችኝም በሚል በቀል ተነሳስቶ ታህሳስ 18 ቀን 2014 ዓ.ም ከቀኑ 11 ሰዓት አካባቢ ከስራ ስትመለስ መንገድ ላይ ጠብቆ አሲዱን በፊቷና በራሷ ላይ መድፋቱን በቀረበ ማስረጃ ተረጋግጧል ብለዋል። ግለሰቡ ድርጊቱን ከፈጸመ በኋላ አካባቢውን ተሰውሮ ከአንድ ወር በላይ ቢቆይም ፖሊስ ባደረገው ክትትል ጥር 26 ቀን 2014 ዓ.ም በሞጣ ከተማ በአንድ ግለሰብ ቤት ተደብቆ መያዙን ገልጸዋል። ግለሰቡ ወንጀሉን ለመፈጸም ያነሳሳው ለተበዳይዋ ያቀረብኩትን የፍቅር ጥያቄ አልተቀበለችኝም በሚል ተነሳስቶ እንደሆነ መረጋገጡን ተናግረዋል። ግለሰቧ ሰውነቷ ላይ በተደፋው አሲድ በፊቷ፣ በግማሽ ራሷና በአንድ ጡቷ ላይ ከፍተኛ አካላዊ ጉዳት እንደደረሰባት ማስረጃ መረጋገጡን ጠቁመዋል። ግለሰቡ ወንጀሉን ሆን ብሎና አቅዶ ጭካኔ በተሞላበት መንገድ የፈጸመው በመሆኑ ፍርድ ቤቱ በወንጀለኛ መቅጫ ሕግ አንቀጽ 84 ንዑስ አንቀጽ 1 መሰረት በወንጀል ማክበጃነት ይዟል ብለዋል። ተከሳሹ የቤተሰብ አስተዳዳሪ ነኝ፣ ከዚህ በፊት የወንጀል ሪከርድ የለብኝም በሚል ለፍርድ ቤቱ ጥያቄ ቢያቀርብም ፍርድ ቤቱ ከፈጸመው ወንጀል አንጻር ያቀረበውን የፍርድ ማቅለያ ሳይቀበለው ቀርቷል ሲሉም አብራርተዋል። የወረዳው ፍርድ ቤት ትናንት በዋለው ችሎት ሌላውን ሕብረተሰብ ያስተምራል በሚል ግለሰቡን በ14 ዓመት ጽኑ እስራት እንዲቀጣ መወሰኑን ሰብሳቢ ዳኛዋ አስታውቀዋል። ዋስ እንዲወጡ የተወሰነላቸው የነበሩት በእነ ጌታቸው አሰፋ መዝገብ የተከሰሱ የቀድሞው የብሔራዊ መረጃና ደህንነት ሰራተኞች በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ተወሰነ። አቃቢ ሕግ በዋስትና ሊለቀቁ አይገባም በሚል ይግባኝ የጠየቀባቸውን በእነ ጌታቸው አሰፋ መዝገብ የተከሰሱ የቀድሞው የብሔራዊ መረጃና ደህንነት ሰራተኞች በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ተወሰነ። ለተከሳሾች የስር ፍርድ ቤት የፈቀደላቸውን የዋስትና መብት የሻረው በጠቅላይ ፍርድ ቤት አንደኛ ይግባኝ ሰሚ ችሎት ነው። በቀድሞው የመረጃና ብሔራዊ ደህንነት ዳይሬክተር አቶ ጌታቸው አሰፋ መዝገብ የቀድሞው ብሔራዊ መረጃና ደህንነት ቢሮ ምክትል ዳይሬክተር አቶ ያሬድ ዘሪሁን ጨምሮ የተቋሙ የጸረ ሽብር ጉዳዮች መምሪያ ኃላፊ አቶ ተስፋዬ ኦርጌ 22 ተከሳሾች የዋስትና መብታቸውን እንዲከበር ጉዳያቸውን ሲከታተል ለቆየው ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት የዋስትና መብት ጠይቀው በአንድ ዳኛ የድምፅ ተቃውሞ በሁለት ዳኞች አብላጫ ድምፅ ተፈቅዶላቸው ነበር። ተከሳሾቹ ክሳቸውን እንዲከላከሉ በተባለበት በተሻሻለው አንቀጽ 423 እና አንቀጽ 556 መሰረት ሁሉም ተከሳሾች እያንዳንዳቸው በ30,000 ብር ዋስ አስይዘው ከእስር እንዲፈቱና ጉዳያቸውን በውጭ ሆነው እንዲከታተሉ ፍርድ ቤቱ ብይን መስጠቱ ይታወሳል። በዚህም መሰረት አቃቤ ሕግ ተከሳሾቹን ተደራራቢ ክስ እንዳለባቸው የሀገሪቱን ወቅታዊ ሁኔታ ከግምት ውስጥ በማስገባት በዋስ ከወጡ በቀጣይ ቀጠሮ ግዴታቸውን አክብረው በማይቀርቡ መሆኑን በመግለጽ የተከሳሾችን በዋስትና መፈታት አግባብ አለመሆኑን የያዘ ባለ 9 ነጥብ ምክንያቶችን ጠቅሶ በተከሳሾች ዋስትና ላይ ለፌዴራል ጠቅላይ ፍርድ ቤት አንደኛ ይግባኝ ሰሚ ችሎት መቃወሚያ አስገብቶ ነበር። የተከሳሽ ጠበቆች ተከሳሾቹ ይከላከሉ የተባሉበትን አንቀጽ ዋስትና የማስተካከል በመሆኑ የስር ፍርድ ቤቱ ዋስትና መፈቀዱ የሕግ አግባብ ያለው በመሆኑ የተፈቀደው የዋስትና መብት ይጽናልን ሲሉ መከራከሪያ ነጥቦችን ጠቅሰው መልስ ሰጥተዋል። መዝገቡን የመረመረው የጠቅላይ ፍርድ ቤት አንደኛ ይግባኝ ሰሚ ችሎት በዛሬው ችሎት የዋስትና ውሳኔውን በመሻር በሁለት አብላጫ ድምፅ በአንድ ዳኛ ልዩነት ተከሳሾቹ ከነበራቸው ስልጣን አንጻር በወንጀለኛ መቅጫ ስነ ስርዓት ሕግ አንቀጽ 67/20 መሰረት የሀገሪቱን ነባራዊ ሁኔታን ከግምት በማስገባት ተከሳሾቹ በዋስ ቢወጡ ግዴታቸውን አክብረው ችሎት ላይቀርቡ ይችላሉ ሲል የአቃቤ ሕግ ይግባኝ ተቀባይነት አግኝቶ ዋስትናውን ሽሮታል። ተከሳሾቹ ሰዎችን ያለ አግባብ በማሰር የሰብአዊ መብት ጥሰትን ፈጽመዋል ተብለው ክስ የቀረበባቸው በእነ ጌታቸው አሰፋ መዝገብ የቀድሞው የብሔራዊ መረጃና ደህንነት ዳይሬክተር ጀነራል አቶ ጌታቸው አሰፋ፣ በማረሚያ ቤት የሚገኘው ያሬድ ዘሪሁንና ሌሎችም 24 ተከሳሾች ላይ እንደየጥፋታቸው በፈጸሙት ወንጀል የጥፋተኝነትን ፍርድ መተላለፉ የሚታወስ ነው። በዚህ መሰረት በዛሬው ዕለት ይግባኝ ሰሚው ፍርድ ቤት የስር ፍርድ ቤት በተከሳሾች የዋስትና መብታቸውን በተመለከተ የተሰጠውን ውሳኔ የስር ፍርድ ቤቱ የሻረባቸውን ተከሳሾች የክስ ጉዳያቸውን በማረሚያ ቤት ሆነው እንዲከታተሉ ትዕዛዝ መሰጠቱን ጠቅላይ አቃቤ ሕግ አስታውቋል። በህዝበ ውሳኔ አንስማማም።
ህዝበ ውሳኔ እንደማናካሂድ መላው የአማራ ህዝብ ማወቅ ይገባዋል። መላው የኢትዮጵያ ህዝብ ማወቅ አለበት። ኮሎኔል ደመቀ ዘውዱ። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ልዑክ ወደ አዲስ አበባ በመምጣት በራሱ ፕሮግራም ከተለያዩ ተቋማትና ከመንግስት ከፍተኛ ባለስልጣናት ጋር ውይይት ማድረጉን አስታውቋል። ኮሎኔል ደመቀ በማህበራዊ ሚዲያ ተጠርተው ነው የሄዱት፣ ድርድር ሊደረግ ነው እየተባለ ሲሰራጭ የነበረው መረጃ ሀሰት መሆኑንም አመልክተዋል። ኮሚቴው ወደ አዲስ አበባ የመጣበት ምክንያት ሲያስረዱ አካባቢው ላይ የመልሶ ማቋቋም ስራ አልተሰራም፣ የበጀት ምደባ አልተደረገም፣ የወሰንና የማንነቱ ጉዳይ እውቅና አልተሰጠም። ምንም እንኳን ብልጽግና ፓርቲ የአካባቢው ለማስተዳደር ውክልና ቢሰጠንም የአማራ ክልል ብልጽግና ፓርቲም ድጋፍ እያደረገልን ቢሆንም ማህበረሰቡ ተገቢ አገልግሎት እያገኘ አይደለም። ስለዚህ ይህንና ተያያዥ ጉዳዮችን መንግስት ከምን አደረሰው የሚለውን ለማጣራት እንዲሁም ለመጠየቅ ነው የመጣነው። ኮሚቴው በአዲስ አበባ ቆይታው ከፌዴሬሽን ምክር ቤት፣ ከገንዘብ ሚኒስቴር፣ ብልጽግና ፓርቲና ምክትል ጠቅላይ ሚኒስትር መገናኘቱንና መወያየቱን ገልጸዋል። ፕሮግራም አስይዘን ካለመምጣታችን አኳያ በድንገት ብንመጣም መስሪያ ቤቶቹ በጥሩ ሁኔታ አስተናግደውናል። በአብዛኛው የተገኘው ሀሳብ ጥሩ ነበር ብለዋል። መሆን ስላለበት ጉዳይ ተነጋግረናል ያሉት ኮሎኔል ደመቀ በተለይ የበጀቱ ጉዳይ የፌዴሬሽን ምክር ቤት ለገንዘብ ሚኒስቴር ቢጽፉም ሚኒስትሩ መልስ ሰጥቶ ወደ ማህበረሰቡ ስላልደረሰ ይህን ጉዳይ ተነጋግረንበታል ብለዋል። ኮሚቴው በአዲስ አበባ ቆይታው በጠቅላይ ሚኒስትር ዶክተር አብይ አህመድ ለማግኘት ጥረት ቢያደርግም ስራ ስለተደራረበባቸው ሊያገኟቸው እንዳልቻሉና በቀጣይ ቀጠሮ እንገናኛለን ማለታቸው ኮሎኔል ደመቀ ተናግረዋል። የአካባቢውን ጉዳይ መንግስት ልዩ የሆነ ትኩረት ሰጥቶ ማየት አለበት የሚሉት ኮሎኔል ደመቀ ፌዴሬሽን ምክር ቤት ጉዳዩ መጨረሻው በህዝበ ውሳኔ እንደሚሆን ሀሳብ መስጠቱን ያነሱ ሲሆን በኮሚቴው በኩል ግን በህዝበ ውሳኔው አለመስማማቱን ተናግረዋል። ኮሎኔል ደመቀ ዘውዱ በህዝበ ውሳኔ እንደማናካሄድ መላው የአማራ ህዝብ ማወቅ ይገባዋል። መላው የኢትዮጵያ ህዝብ ማወቅ አለበት። ይህን አካባቢ ወደ ህዝብ ውሳኔ የሚያስኬድ ምክንያታዊ ውሳኔ ስላልሆነ ያንን እንደ ኮሚቴ አንቀበለውም፣ እንደ ህዝብም አንቀበልም ብለዋል። ምክንያቱም ሲያስረዱም በህገ መንግስቱም አንሄድም፣ ህግ ጥሶ የህዝብ መብት ተረግጦ ብዙ ባላባቶች ተገለው ተሰውረው ያንን አካባቢ ድርጅቱ TPLF ሆን ብሎ መሬት ፈልጎ አካባቢ ፈልጎ የወረረው አካባቢ ስለነበረ አሁን የሚፈታው በህግ ነው የሚለው ምክንያታዊ ነው ብለን አናስብም። ብዙ የህግ ባለሙያዎች አማክረናል። ይሄ ጉዳይ በህግ እስካልሄደ በህግ አይደለም የሚመለሰው፣ በፖለቲካ ውሳኔ ነው የመጨረሻ እልባት ማግኘት ያለበት የሚል ሀሳብ እየሰጡ ነው። እውነት ነው፣ ምክንያታዊ ነው የእነሱ ሀሳብ በሚል አጥጋቢ ምክንያት ስላላገኘን በዚህ ምክንያት ህዝበ ውሳኔ ፌዴሬሽን ምክር ቤት ብሎ የሚያስበው ትክክል አይደለም፣ በዛ ባይሆን የሚል ነው ብለዋል። ኮሎኔል ደመቀ በገዛ በራሳችን መሬት በገዛ በራሳችን ርስት የትግራይ ሰዎች በዚህ ጉዳይ ወሳኞች ሆነው ሊመጡ ይገባል ብለን አናምንም። እንደ ኢትዮጵያውያን አብረን በጉርብትና መኖር እንችላለን። ይህን አካባቢ ግን በህዝበ ውሳኔ ለጨረታ ወጥቶ የምንደራደርበት ጉዳይ እንዳልሆነ ግን መላው ህዝብ ሊያውቀው ይገባል። ይህን ሀሳብ ለፌዴሬሽን ምክር ቤት ገልጸናል። ሌሎችም የሚመለከታቸው የመንግስት አመራሮችም ይህን ጉዳይ በትክክል አይተው ሊፈቱት ይገባል። እኛ ወደ አካባቢው መጥተናል፣ ተመልሷል፣ እውቅና ግን ማግኘት አለበት ሲሉ ተናግረዋል። አካባቢው እንደ ማንኛውም ኢትዮጵያዊ በጀት ሊመደብለት ይገባል ያሉት ኮሎኔል ደመቀ መድኃኒት የለም፣ ታማሚዎች አይታከሙም፣ ወላዶች እየታከሙ አይደለም፣ ህጻናቶችም እየሞቱ ነው፣ ውሃ የለም፣ መብራት የለም፣ እዛ የሚሰሩ የመንግስት ሰራተኞች ሙያተኞች መብታቸው እየተጠበቀ አይደለም። ስለዚህ መንግስት በአፋጣኝ የዚህን ህዝብ ችግር አይቶት ሊፈታው እና መፍትሄም ሊሰጠው ህዝቡን ከችግር የሚወጣበትን ነገር ሊፈጥር ይገባል ብለዋል። ኦነግ ሸኔ የሚባል አካልም ማንነትም የለም። የኦነግ ሸኔ መሪም የለም። ከህዝብ ጋር ተቀላቅሎ ህዝብ ከለላ የሚሰጥ ኃይል ነው ካላችሁን ጃልማሮ ተገደለ እያላችሁ ስንት ጊዜ ዜና ሰራችሁ? የእሱስ ድርሻ ምንድነው? ምን ነበር? አሁንስ ሸኔን ደመሰስን እያላችሁ በዜናችሁ የምትደሰኩሩትስ በአንድ ራስ ሁለት ምላስ አይሆንምን? ህዝብ ተቀብሎትና ሸሽጎት የሚኖር ኃይል ከሆነ ደግሞ ኦሮሞ ብልጽግና ተቀባይነት የለውምና ለምን ኦሮሚያን ይመራል? የመጀመሪያው የዲሞክራሲ ማሳያ ዜጎች በመረጡትና በፈቀዱት መሪ መመራት ነው። ስለዚህ የኦሮሞ ብልጽግና ለሸኔ ስልጣን ማስረከብ አለበት።